የሁሉም ችግር መንስኤውም መፍትሄውም ራሳችን ነን። ቀጣዩን ቪዲዮ በተመስጦ ይከታተሉና ይተግብሩት። ከዛም በእርግጠኝነት ሕይወቶ ላይ ለውጥ ያመጣሉ። ከዕለታት አንድ ቀን ልጅ ወደ አባቱ ይሄድና አባቴ የሕይወት ትርጉም ምንድነው ይለዋል። አባትም ድንጋይ ከኪሱ ያወጣና ይሄን ድንጋይ ያዝ ይለዋል። እናም እሱን ድንጋይ ይዘክ ወደ ገበያ ሂድ፣ ሰዎችም ዋጋውን ሲጠይቁክ ምንም ሳትናገር አንድ ጣትክን ብቻ አሳያቸው ይለዋል። ልጅም እንደተባለው ወደ ገበያ የተሰጠውን ድንጋይ ይዞ ይሄዳል። ሰውም ይመጣና ዋጋውን ይጠይቀዋል። እሱም እንደተነገረው አንድ ጣቱን ብቻ ያሳያቸዋል። እነሱም 1 ብር ከሆነ እንውሰደው ይሉታል። ልጁም በመገረም በፍጥነት ወደ አባቱ በመሄድ የሆነውን ይነግረዋል። አባትም ምንም ሳይመስለው አሁን ደግሞ ወደ ሙዚየም ይዘከው ሂድ ይለዋል። ልጁም ወደ ሙዚየም ይዞት ይሄዳል። እዛም እንደደረሰ ሰዎች ስንት እንደሆነ ይጠይቁታል። እሱም አንድ ጣቱን ያሳያቸዋል። እነሱም 100 ብር ከሆነ እንውሰደው ይሉታል። ልጁም እየተገረመ ወደ አባቱ ተመልሶ ሄዶ ይነግረዋል። አባትም አሁን ደግሞ ወደ የከበሩ ድንጋዮች መሸጫ ይልከዋል። ልጅም ወደዛ በመሄድ ልክ ወደ መሸጫው እንደገባ ባለቤቱም በጣም በመደሰት ይህንን ድንጋይ ስፈልገው ነበር፣ ስንት ነው ዋጋው ይለዋል። ልጁም ጣቱን ያሳየዋል። ሰውየውም 1000 ብር ከሆነ ልግዛክ ይለዋል። ልጁም ባለማመን ወደ ቤት በመመለስ የገጠመውን ይነግረዋል። አባትም አየክ ልጄ፣ የሕይወትን ትርጉም እንደ ድንጋዩ ነው፣ እንደምትገኝበት ስፍራና አብረውክ እንዳሉት ሰዎች ይወሰናል። አንዳንድ ስፍራ ላይ እና ለአንዳንድ ሰዎች አንተ እንደ አንድ ብሩ ድንጋይ ዋጋክ ዝቅ ያለ ነው። በሌላ ስፍራና ለሌላ ሰዎች ደግሞ እንደ 1000 ብሩ ድንጋይ ከፍ ያለ ዋጋ ይኖርካል። ስለዛም አስተውል፣ ሁለቱም ምርጫ ያለው አንተ ጋር ነው። እናም የምትውልበትን ስፍራና አብረውክ ያሉትን ሰዎች በጥንቃቄ ምረጥ። ያኔም ሕይወት ጥሩ ትርጉም ይኖራታል ብሎ መለሰለት።
ለተለያዩ አጫጭር አዝናኝና አስተማሪ ታሪኮች subscribe ያድርጉ፣ የደውሏንም ምልክት ይጫኑ። ይህ ቪዲዮ ተዘጋጅቶ የቀረበላችሁ በይቻላል ሚዲያ ነው።